እሺ ጆሚቷ ጠጋቡ በረድ የልሽ።
እመነኝ፣ ላደረጋችሁት ለእያንዳንዷ ነገር ትከፍሉበታላችሁ። እሺ?
ማን ነው የሚያስከፍለን? በይ።
አቤል።
ሰሚኛለሽ? እኔ ህመት እኮ አይደለም አቤል እግዚአብሔር እንኳ አያስጥልሽም።
ቶ በጣም ቆሻሻ ሰው ነሽ።
ዛሬማ እንደቀደሙ አታመጪ። በጩኸት መታፊ።
ምትኩ ልጄ፣ ይኸውልህ ልጄን መልስልኝ እንጂ እኔ በሰላም እድርሃለሁ። እውነቴን ነው የምልህ፣ በሰላም እድርሃለሁ። ወይኔ ወይኔ ልጄ ልጄ አበባዬን ምን አደረጉብኝ ይሆን? አይ እንደው የት የት ሄጄ አገኛት ይሆን?
እንደው የትሁት አባት ከልጁ ጋር የሚቀራረብ የሚረዳ ሰው የለም ይሆን?
አይ ኧረ የለውም። እሱ እኮ ሰይጣን ዲያብሎስ እኮ ነው። ከእሱ ጋር የሚቀራረብ ማንም የለም አልኩ።
ከማንም ጋር?
አዎ አልኩ፣ ከማንም ጋር አይቀርብም።
እሺ፣ ወይ ስለ እሱ መረጃ ምናምን የት እንደሚያስቀምጥ ምናምን ማወቅ አንችልም?
እሱንማ ባውቅ በልጄ ይጨክናለሁ ብለህ ነው?
እሺ፣ ወይ የእሱን ቤተሰቦች ምናምን ማግኘት የምንችል ከሆነ።
እነሱ ምን ያደርጋሉ ብለህ ነው? ልጄን የወሰደው እሱ እንጂ እነሱ አይደሉ።
ያው እኮ እነሱን ለማግኘት ይጠቅመናል ብዬ ስላሰብኩኝ እኮ ነው። ግን ስሙ ማን ነው?
ስሙማ ምትኩ ደጀኔ ይባላል።
ምትኩ እና እሺ፣ ጓደኛ የለውም?
አይ ነገርኩህ እኮ ጓደኛ የሚባል ነገር የለውም። ብቻ ልጄን በሰላም ይመልስልኝ እንጂ እሷን እድርለታለሁ።
ማለት ትሁትን ሊድሯት?
አዎና፣ ልጄን ብቻ በነፍስ ይመልስልኝ።
እንደዛማ ፈጽሞ ማድረግ የለቦትም።
አይኔ ልጅ አበባዬን በነፍስ ማግኘት አንሶኝ ጭራሽ ለእሱ ልጨነቅ?
እንዴ ቢሆንስ ታዲያ? ይህ ሰውዬ እኮ ልጆትን እኮ አፍኗት እኮ ምን እያደረጋት እንደሆነ እኮ የምናውቀው ነገር የለም።
ይኸውልህ ልጄን ከሚገልብኝ ብዬ እኮ ነው። በዚህም ከተስማማን እኮ አንድ ነገር ነው። ልጁ እኮ ሰይጣን ነው አልኩ፣ ሰይጣን።
እና ታዲያ ለዚህ ሰውዬ ነው የሚድሯት?
አይ መቼም እሷም ሞታብኝ እናቷንም ከማጣ አይሻልም ብለህ ነው?
እኔ ግን ምንም አይመስለኝም። እንደውም ልንገሮት፣ እንዲህ ሲያደርጉ ነው ትሁትን የሚገሏት። እሺ፣ እንዲህ ሲያደርጉ ደግሞ እኔ ዝም አልሎትም። ትሁትን ይህ አውሬ በፍጹም አያገባት።
አይ እስኪ ስላልገባህ ነው፣ ስላልተያዝክ ነው።
በእውነት አዝናለሁ።
አይ ልጄ፣ ምን አማራጭ አለኝ? አማራጭ ሲጠፋ እኮ የመጥፎ መጥፎም ይመረጣል።
እኔ እያለሁ ትሁት በፍጹም ያዙት። የሆነ ነገርማ ማድረግ አለብኝ።
አቤል፣ አቤላ፣ አቤል።
አቤት።
እንደው እስቲ ወጣ ብለን ብንፈልጋት አይሻልም?
እሺ።
ኡፍ፣ አይ መድኃኒዓለም፣ ኧረ እባክህ መድኃኒዓለም ጠብቀኝ። ኧረ እባክህ፣ ኧረ እባክህ ዛሬ እንኳን ላግኛት፣ እባክህ አታሳፍረኝ። መጣ?
አዎ መጥቻለሁ። እንሂድ።
በቃ እንሂድ። እሺ።
እንዴ ወደ ልትሄዱ ነው? ቁርስ ሳትበሉ?
አይ ቁርስ እሱማ ለነካ እኔ እንኳን አበባዬን ሳላገኝ እህልም አልቀምስ።
እኔም አላሰኘኝም፣ ይቅርብኝ።
እንደዛም አይሆንም፣ ይደክማሉ። ለእርሶም ብርታት ይሆኖታል። አንተም ብትሆን ምግብ ባለመብላት የሚመጣ ነገር የለም።
ልጄ ይህን ሁሉን ቀን ውጭ አድራ እህል እኔ ጋር እንዴት ይወርድልኛል? ባይሆን አቤላ አንተ ብላ።
ኧረ ተው፣ እኔንም አታስጨንቁኝ። ምግብ ባለመብላት እኮ ምንም መፍትሄ አይኖርም።
አይማ አንቺ በቃ ብይ፣ እኛ ይቅርብን።
እንደሱማ በፍጹም አይሆንም። በልታችሁ ነው መሄድ ያለባችሁ። እርሶን አይቶ ነው እንደዚህ የሚለው። ይናገሩት እስኪ።
አይ አቤላ እናትህን ስማ። ይኸውልህ አንተ ቁርስ ብላ። እኔ ስለለመድኩት ነው፣ ያው በእርሻ ምክንያት ስንቀሳቀስ ስለለመድኩት ብዙም አይከብደኝም፣ ብዙም አይከብደኝም። አንተ ብላ።
አይ አያስቡ፣ እርስዎን አይቼ አይደለም አልበላም ያልኩት የመብላት ፍላጎት ስለሌለኝ ነው።
ምን ማለት ነው እንደዛ ማለት? ትታመማለህ እኮ ካልበላህ።
እማ እባክሽን አታስጨንቂኝ።
ልጅ አቤል እናትህ የምትለውን ስማ። በዛ ላይ እኮ እናትህ ናት።
ይሄን ማድረግ አልችልም። እኔም እኮ የትሁት ነገር ያሳስበኛል።
እና ታዲያ ለእሷ ማሰብክን የምታሳየው ምግብ ባለመብላት ነው እንዴ?
እማ እባክሽን ተይኝ።
ግድ የለሽም፣ በቃ ግድ የለሽም። ሲመለስ በቃ ሲመለስ በኋላ እንበላለን።
አሁን ምን ባደርግ ይሻለኛል? ቢታመምስ?
ችግር የለውም፣ ችግር የለውም። ሲመለስ እንበላለን አልኩሽ። አሁን ይልቅ አንቺ ቁርስሽን ብይ። ግድ የለሽም፣ እሺ፣ ግድ የለሽም። አቤል፣ አቤላ። አንተ ልጅ እምልህን ነገር ስማ። ቁርስ መብላት ነበረብህ። እናትህን ለምን ታሳዝናታለህ?
የመብላት ፍላጎት ላይ እኮ ስላልነበርኩኝ ነው። እሷ ደግሞ በቃ ሰው አትረዳም። ለዛ ነው።
አንድ ነገር ልንገርህ፣ እናትህ የምትልህን ስማ፣ አታሳዝናት።
እሺ እሰማለሁ።
እንደው ምን ባደርገው ነው የሚሻለኝ? በዚህ መንገድ ከቀጠለ ልጄን እያጣሁት ነው። የሆነ ነገር መፈጠር አለበት። እባክህ ፈጣሪ፣ እባክህ ለልጄ ልቦና ስጠው። እንዴትም ሆኖ ወደ ራሱ ተመልሶ ከማኪ ጋር መኖር መጀመር አለበት።
አያጣም አጀባ ዙሪያ ሁሌ ነው ወከባ አላለየ ሁሉንም ሲጀባ አሳስቆ ልቤ ገባ።
ቆይ ግን ስለ እነ አቤል ሰምተሽ ታውቂያለሽ እንዴ?
አያጣም። አይ ስልክ እያነሳሁለት ስላልሆነ ምንም እየሰማሁ አይደለም።
እንዴት እየሆኑ ይሆን?
ምን ጥያቄ ያለው? ያችን ከፍ እየፈለጓት ነው የሚሆነው።
አይገርም። እኔ ጋር ራሱ ከደወለ 2 ቀን ሊሆነው።
ስለዚህ ቀስ በቀስ ረሱን ማለት ነው።
እንደዛ መሆኑ ነው እንግዲህ።
እንዲያውም ተገላገልናቸው። በዛ ቢቀሩ ጥሩ ነው።
አሁንማ ቢፈልጉንም አያገኙ።
እኛ ምን ሆነናል?
ርቀን ሄደናል።
እንግዲህ ምን ይደረጋል።
ቆይ ግን ለአጋቾቹ ደውለሽላቸው ታውቂያለሽ እንዴ?
አዎ።
ኡፍ እሺ፣ አሁን የተገባች ይባላል። ሁሉም ቦታ እኮ ነው የፈለግናት።
አይ እኔ ልጅ ደከመህ አይደል?
አዎ። ወይ የሆነ ቦታ ሄደን እናረፍ እንዴ?
ይሻላል ብለህ ነው?
አዎ፣ እዚህ ጋር የሆነች ካፌ አለች፣ እዛ እንሂድ።
እሺ ካልክሽ፣ እሺ፣ አይዞህ ናሽ።
እንዴት ሆናችሁ የኔ ልጅ? ቆያችሁ እኮ እንደው ዝም ብላችሁ እኮ ነው። ምግብ በልታችሁ ብትወጡ ይሻላችሁ ነበር። አሁን በላን። እስኪ አትዋሸኝ ልጄ። ታዲያ እስካሁን ምንም ያገኛችሁት ነገር የለም? እና ታዲያ ለምን ወደ ቤት አትመለሱ?
እኔ የምለው እውነት ግን ማታ ያሉ ነገር እውነት ቢሆን ትሁትን መልሰው ይድሯታል?
አሁን ልጄን ስጠኝ እንጂ እድረዋለሁ። ደስ ብሎኝ ነው እድረው።
ግን እኮ የትሁትን ፍላጎት እኮ አላጣሩም። ቆይ ባትፈልገውስ?
አይ ከአሁን በኋላ ማንም ሊያገባት አይችልም። ስለዚህ እሱን ብታገባ ነው የሚሻላት።
እንዴት ማለት? ቆይ ለምንድን ነው የሚያገባት ሰው የማይኖረው? እሷ እኮ በጣም ቆንጆ ልጅ ነች።
አንተ አይ ልጄ ቆንጅና ብቻ ምን ያደርጋል ብለህ ነው? ተጠልፋን የተመለሰችው የሚለውን ስሟን ምን ታደርገዋለች?
እሱም ማን ያውቃል? ቆይ ተጠልፋ ብትመለስ ምን ችግር አለው?
አይ ልጄ አንተ ያልገባህ ነገር አለ። ይኸውልህ ተጠልፋ የተመለሰችን ሴት በእኛ ሀገር በእኛ ከተማ ባህል ማንም አይፈልጋትም ነው። በእናንተ ከተማ እንዴት የተለየ ነገር ነው እንዴ?
ኧረ እዚህ እንደዛ ብሎ ነገር የለም።
እንዴት ማለት ልጄ? ቆይ ቤተሰብ የለም ማለት ቤተሰብ እንዴት ዝም ይላል?
አይ እዚህ እንኳን እንደዛ ብሎ ነገር የለም። ዋናው ሁለቱ መዋደዳቸው።
ይኸውልህ የኔ ልጅ፣ በእኛ ሀገር ባህል አንድ ወንድ የያዛትን ሴት አይለቃትም። ከለቀቃት ደግሞ እንደ ወንድ አይቆጠርም። ስለዚህ አይለቃትም። ይልቅ እኔን ያሰጋኝ አበባዬ እንዳይቀጥፍብኝ፣ ብሌኔ እንዳይቀጥፍብኝ ነው።
ስለዚህ የግድ የሆነ መንገድ ማሰብ አለብኝ እሷን ለማግኘት። አለበለዚያ ግን ትሁትን አጣታለሁ።
እሺ ጆኒቷ ጠጋቡ በረድ የልሽ።
እመነኝ፣ ላደረጋችሁት ለእያንዳንዷ ነገር ትከፍሉበታላችሁ። እሺ?
ማን ነው የሚያስከፍለን? በይ።
አቤል።
ሰሚኛለሽ? እኔ ህመት እኮ አይደለም አቤል እግዚአብሔር እንኳ አያስጥልሽም።
በጣም ቆሻሻ ሰው ነሽ። በጣም።
አንቺ ቆሻሻ አስከፍልሻለሁ።
አይ እንደገና ደወለች። ምንድን ነው ምላት አምላኬ?
ማን ነው? እናቷ ናቸው?
አዎ ሌላ ማን ይሆናል? እሷ ነች እንጂ። አሎ፣ እባክሽ እባክሽ፣ እየፈለግኳት ነው። እባክሽ አንቺ ብቻ ተረጋጊ። ይኸውልሽ የተቻለውን እያደረግን እኮ ነው። ቆይ ቆይ ቆይ፣ እሺ፣ ይኸውልሽ ለምን አትረጋጊም እንዴ? ፖሊሶቹም እኮ አብረውን እየፈለጓት እኮ ነው።
እኔ ላውራቸው፣ ስጡኝ።
ይሻላል ብለሽ ነው?
አዎ አዎ፣ እኔ ላውራቸው።
እንዴ ማሚ ምን ልትያቸው ነው?
እሱ ለእኔ ተዉት።
እሺ ይኸው።
Hello፣ የትሁት እናት፣ እኔ ትሁት ትኖርበት የነበረው ቤት ባለቤት ነኝ። እባክዎት ይተዉት፣ ይረጋጉ። እኛ እዚህ ከፖሊሶች ጋር ሆነን የምናደርገውን ሁሉ እያደረግን ነው። አይዞት፣ ትገኛለች፣ ምንም አትሆንም። እርስዎ ብቻ ወገቦትን ይዘው ይጸልዩ፣ አያስቡ፣ ሁሉ ነገር ይስተካከላል። እሺ፣ እርሶም ሰላም ይዋሉ።
አይ አይ፣ ምን አምላኬ፣ ምን አምላኬ፣ እንደዚህ ጣጣ ውስጥ ከተትከኝ፣ እንደዚሁ እድሜ ልኬን ደጅ ስመላለስ ኖር፣ እንደው ምን ውስጥ ከተትከኝ።
እርሶም ይተዉ፣ እግዚአብሔር ላይ ያማሩ፣ እሱ ሁሉን ነገር ያውቃል።
እሺ እሺ፣ ግን እንደው ፈጣሪን ምን አድርጌው ነው? ምን በድዬው ነው? ለነገሩ ብቻ ዋና ዋና ልጄ በሰላም ትምጣ እንጂ ሌላውን ነገር ነው የማውቀው።
ትሁት አሪት ነሽ። ከጠፋሽ እኮ 5 ቀን ሙሉ ሞላሽ። የት ነሽ? ቆይ የት ነሽ? ኧረ ትሁት።
እንዴ ልጄ እዚህ ነህ እንዴ? ምን ትሰራለህ እዚህ? ለምን ሳሎን አትመጣም?
እዚህ መሆን ነው የምፈልገው።
ብቻ መሆን ጥሩ አይደለም የኔ ልጅ።
እባክሽንም አትይኝ። በቃ መሆን የምፈልገው እዚህ ነው አልኩሽ እኮ።
እሺ እንዳልክ። እኔ የምለው ልጄ ስለ ማኪ ምን አሰብክ?
እማ እባክሽ ስለ እሷ አታንሽብኝ።
ግን እኮ ማውራት አለብን። ቀን በጨመረ ቁጥር ሴት ልጅ ናት፣ ፈላጊዋ ብዙ ነው።
እንደዛም ከሆነ ገላገለኝ፣ ውሰዷት።
ተው እንጂ የኔ ልጅ፣ ማኪ እኮ በጣም ጥሩ ልጅ ናት።
ማን እንደዛ ያለሽ?
እንዴት ማለት? አውቃታለሁ እኮ።
ለዛ ነዋ በዚህ ሰዓት ትታኝ ሄደችው።
ቤታችሁን manage ለማድረግ አስባ ይሆናል።
እንግዲያውስ ከዚህ በኋላ መቼም ከኔ ጋር ልትኖር ስለማትችል ተስፋ ትቁረጥ።
አቤል።
ጨርሻለሁ። ከዚህ በኋላ ምንም ማድረግ አልችልም።
ሚስትክ እኮ ናት።
በቃ አሁን ስለ እሷ ማውራት አልፈልግም።
እና ምን ትሆን?
እማ ማተኝ ከሆነ እኔም ቤቱን ለቅቄ ልወጣ ነው።
እሺ በቃ ትቻለሁ።
እቺ ሴጣን ብዬ ብዬ ደግሞ ስለ እሷ አላሰበ እንዴ?
ውይ አምላኬ፣ እንደው ምን ይሻለኛል? እንደው ምንድን ነው ማድረገው? አሁን እች ልጅ ካልመጣች ምንድን ነው መሆነው? እባክህ ፈጣሪ፣ እባክህ አትተወኝ፣ አትተወኝ እባክህ ፈጣሪ እባክህ። እንደው ልጄም ተሰቃየ እኮ። አሁን ያልመጣች እንደሆነ እንግዲህ ምንድን ነው መሆኑ?
ሰሞኑን ግን በሰላም ነው? ረስተኸኛል እኮ።
ምን ላድርግ ብለህ ነው? ነገሮች እኮ ከብደውኝ እኮ።
እንዴት ማለት?
የትሁት አለመገኘት፣ የአባቷ ጭንቀት፣ በዛ ላይ ደግሞ የማየ ከማይ ጋር ትታረቅ አትታረቅ የሚሉ ጭቅጭቆች።
አይዞህ፣ ሁሉም ነገር ይስተካከላል። እኔም እኮ ስጠፋ ጊዜ ግራ ገብቶኝ እኮ ነው።
ታዲያ ለምን አትደውልም ነበር?
ደውዬ ነበር፣ ስልክ አይሰራም።
መቼ?
ትላንት።
አረ ትላንትና ስልኬ ክፍት ነበር።
በቃ ኔትወርክ ይሆናላ።
አዎ እሱ ሊሆን ይችላል።
በቃ እኔ ስለምቸኩል ልሂድ።
እና ታዲያ ትተኸኝ ልትሄድ ነው?
ሰማሁ እኮ፣ ግን ደግሞ ግዴታ መሄድ አለብኝ።
አንድ የማማክር ነገር አለ እንድታግዘኝ የምፈልገው።
አሁን አልችልም። በቃ ደውልልኝ። ቻው።
ቆይ አቶ ምስኩ ራሱ ቆይ ማን ነው? ወንድ ከሆነ ፊት ለፊት አይጋፈጥም። ጀግና እኮ ሲጀመር ፊት ለፊት ሲያወራ ነው። ደግሞ የትሁት አባት ማን ስለሆኑ ነው እሳቸው ትሁትን ለሌላ ሰው የሚድሯት? ትሁት ሲጀመር የእኔና የእኔ ብቻ ነች።
ወይ ልጄ፣ ምነው ምን ነካብኝ? ምነው?
ተይኝ።
እንዴ? ምን ነው ልጄ፣ ምን ነካ? በቀኑ ሰውስ ምን ይላል?
እኔ ስለ ሰው ምን አገባኝ? ምን አገባኝ? አይመለከተኝም።
እንዲሁም ምን ነካ ልጄ?
ይቅርታ የትሁት አባት፣ አስከፋሁት እንዴ?
ጥሩ ልጅ አልነበርክ እንዴ? ምን ነው?
ምን ላድርግሽ የትሁት አባት፣ ትሁትም እኮ ጠፋች። ያቺም ከሃዲ ቤቱን ጥላ ጠፋች። ጓደኛ ያልኩት ልጅም ጠፋ። እሺ ምን ላድርግ?
ቢሆንም እንደዚህ መሆን ተገቢ አይደለም። በቃ በቃ ግባና ተኛ።
እሺ ተኛለሁ፣ ግን እርሶን አክብሬ ነው።
እሺ እሺ ይሁን። በቃ እዚህም ቢሆን ተኛ፣ ዝም ብለህ ተኛ።
የትሁት አባት።
ወይ ወይ።
ትሁት ደግሞ ማትፈልገውን ሰው አታገባም። እኔ ካለችበት ፈልጌ አመጣታለሁ።
እሺ ልክ ነህ፣ ልክ ነህ፣ በቃ ልክ ነህ፣ ልክ ነህ። በቃ አሁን ተነሳና ተኛ። ና ተነስ፣ በቃ ተነስ፣ ተነሳ።
እኔ የምልህ እንደው ልጄ የምነካብኝ ይሆን?
አይ ይህን ያህል አታስቢ፣ ምንም አይሆንም።
እንደው የሌለበትን አመል በቀን ጠጥቶ መጣ። እሺ ምንድን ነው የሚባለው?
አታስቢ አልኩሽ። እሱን ሲነሳ እንጠይቀዋለን። እሺ።
ልጄ እየተጎዳብኝ ነው።
አይዞሽ፣ አይዞሽ፣ ምንም አይሆንም።
እኔ የኔ ልጅ ምን ነው በቀን ጠጥተህ ትመጣለህ?
እማ በቃ አሁን ምንም ማውራት አልፈልግም።
ሌላው ቢቀር እኔ እናትህ አላሳዝንህም?
እማ ለምን አትይኝም? ያለብኝ ጭንቀት እኮ ከበቂ በላይ እኮ።
ለምንድን ነው ግን የማታስብልኝ ልጄ? ሰውስ ቢሰማ ምን ይላል?
ሰው የፈለገውን ማለት ይችላል።
እረፍ፣ እንደዚህ አይባልም።
ስለ የትኛው ሰው ነው የምጨነቀው? ንገረኝ እስቲ ምን ስለሆነው? ማፊና ማኪን እንኳን አታያቸውም እንዴ? እስከ ዛሬ ከጎኔ ለነበሩት አሁን እቺ ስለተፈጠረች የሉ። ስለዚህ ስለ የትኛው ሰው ነው የምጨነቀው?
ስሜትህ ይገባኛል፣ ግን በቃ ትጎዳብኛለህ የኔ ልጅ።
እማ ከተረዳሽኝ በቃ ዝም በይኝ።
ምን አይነት ፈተና ነው የገጠመኝ እንደው።
ቅድም እኮ አቤልን አግኝቼው ነበር።
በእውነት?
አዎ።
እና ምን አለ?
አቤል እንደዚህ አይነት ሰው ነው ብዬ አስቤ አላቅም።
ማለት?
አቤል አንቺ ከቤት መውጣትሽ በጣም ደስ ብሎታል። እናቱም ብትሆን አንቺ ከቤት መውጣትሽ ምንም ግድ አልሰጣትም።
እንደዚህማ አያደርገውም።
እኔም ስሰማ አላመንኩም ነበር፣ ተጠራጥሬ ነበር። ግን እውነቱ ይሄ ነው።
ወይኔ ማኪ ተጫወተብኝ ማለት ነው።
አይዞሽ የኔ ፍቅር፣ ሰው እንግዲህ እንደዚህ ነው።
አንድ ቀን እንደዚህ ያደርጋል ብዬ አስቤ አላውቅም ነበር። ቆይ ታዲያ እናቱ ለምንድን ነው ስሪ የምትደውለው?
ያው ለማስመሰል ነው፣ አልደወለችም እንዳትባል።
ባልሰራላቸው እኔ ማኪ አይደለሁም።
አሁንማ ምን ይሰሩልሻል የኔ ቆንጆ? አሁን እንደውም ቀረሽባቸው።
ለእያንዳንዱ ነገር አስከፍላቸዋለሁ።
አሁን እየከፈሉ ያሉት እኮ ከበቂ በላይ እኮ።
ለነገሩ ልክ ነህ። አሁንም እያስከፈልኳቸው ደግሞ ያቺ እባብ መገደል አለባት።
እንደዛማ ካደረግን ለእኛም መጥፎ ነው።
አይ ማንም አያውቅም፣ አታስብ።
ዛሬማ እንደቀደሙ አታመጪ። በጩኸት መተርፊ።
እንዴት ነው የኔ ልጅ? ተነሳ የኔ ልጅ?
አዎ ተነሳ የቱት አባት።
ምን ነው ታዲያ አንገትህን አቀረቀርክ?
በጣም ይቅርታ ሰከሬ ረበሽኩ አይደል?
አየህ ልጄ፣ ሰው በሚያደርገው ነገር ነው የሚያፍረው። አሁን ባደረግከው ነገር አንተ አፈርክ ማለት ነው። አየህ፣ ሁለተኛ እንዳትደግመው።
እሺ አባት አላደርገውም።
ይኸውልህ ልጄ፣ የቤተሰብህን ስም በመጥፎ ማስነሳት የለብህም። ገባህ?
እንደሱ ይምከሩልኝ ጋሼ። እኔ እንደሆነ አልሰማ ብሎኛል።
አይ ከአሁን በኋላ እንደዚህ አያደርግም። በል እናትህን ይቅርታ ጠይቅ።
እማ ይቅርታ።
እሺ የኔ ልጅ፣ እኔ እኮ ላንተ ብዬ ነው እንጂ ለክፋት አይደለም። እንደው ፈጣሪ ስጦት፣ ሌላ ምንም አልልም። ከዚህ በላይ ደግሞ እንዳይጠጣ ምከሩልኝ እባክዎት።
እንዴ አሁን እኮ ተነጋገርን። በቃ ከዚህ በኋላ እኮ አቆመ። እንዴ ከዚህ በኋላ ትጠጣለህ እንዴ?
ኧረ አልጠጣም።
ቃልህን አክብር። አዎ ቃል ማክበር አለብህ። ቃል በዛ ላይ ደግሞ እናትህን ማክበር አለብህ። እሺ?
አዎ እኔ ላንተ ብዬ ነው የኔ ልጅ።
እሺ ማሳማሻል።
በሉ በሉ እንግዲህ እግዚአብሔር ይባርካችሁ። ሌላ ምን እላለሁ? እግዚአብሔር ይባርካችሁ።
አንተ ደደብ፣ ምንድን ነው ያደረግከው?
ምንም አላደረግኳትም። ሳስራት ነው የታገለችኝ።
አረ ስታስራት ብቻ
እንዴ! እና ምን አደርጋታለሁ?
ዝም በል፣ አውቃለሁ እኮ።
የእውነቴን ነው።
አሎ ሽበሺ። አቤት። የእውነት? እሺ እሺ፣ አመሰግናለሁ የኔ ልጅ። እሺ እሺ እሺ። አንዴ ይቅርታ። እሺ።
ማሚ ክፍሌ ደርሼ ልምጣ ነው።
ምትኩ ልጄ፣ ይኸውልህ ልጄን መልስልኝ እንጂ እኔ በሰላም እድርሃለሁ። እውነቴን ነው የምልህ፣ በሰላም እድርሃለሁ።